ውድ የአባቴ ልጆች ሰላማችሁ የበዛ ይሁን። ኢየሱስ ክርስቶስ ለዘለዓለም ያሁን። አሜን፣ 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 አሜን። ጥቂቱ ነው የምናገራችሁ። ኤርምያስ፣ ትንቢተ ኤርምያስ 30 ከቁጥር 16 እስከ 20 ድረስ ነው የምናገራችሁ። የስብከቴ ርዕስ እንዲህ በሚል ነው፣ ያስጨነቀሽን ያስጨንቀዋል በተራው በሚል ነው የስብከቴ ርዕስ። ያስጨነቀሽን ያስጨንቀዋል በተራው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን፣ አሜን፣ አሜን ብላችሁ እንግዲያውስ ተቀበሉ፣ በሕይወታችሁ ላይ ይሆናል። ኤርምያስ 30 ከቁጥር 16፣ ስለዚህም የሚውጡ ሁሉ ይዋጣሉ፣ ጠላቶችም ሁላቸውም ይማርካሉ፣ የዘረፉም ይዘረፋሉ፣ የሚበዘብዙም ሁሉ ለመበዝበዝ አሳልፌ እሰጣለሁ። እኔም ጤናህን እመልሳለሁ፣ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማንም የማይሻት የተጠላች ጽዮን ብሎ ጠርቶሻል፣ ጠርቶሻል። አይሆንልሽም ብሎ ወይም ነገርሽ አበቃ ብሎ አውርቷሉ፣ ወይም ተናግሯሉ፣ ወይም ተዘጋ ብሏሉ፣ ወይም ነገሯ ሞቷል አብቅቶላታል ብሏሉ። እዚህ ጋር ጽዮን ዘረፉሽ፣ በዘበዙሽ፣ እንደማትጠቅሚ ተናገሩሽ አይደል አለ። ለዚህ እኔ ደግሞ ዛሬ ይህን ድምፅ ለምትሰሙ እንደዚህ ነው ምለው፣ ያንቺ ነገር አብቅቷል፣ ሞተ፣ ሰው አትሆን፣ በሰው ተርታ አትቆምም ብሏሉ፣ ብሎሻሉ፣ ብሎሃል። አንድ መልእክት አለኝ። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እነሆ የያዕቆብ ድንኳን ምርኮም እመልሳለሁ፣ ያዕቆብም ድንኳን ምርኮም እመልሳለሁ፣ ለማደሪያውም እሰራለሁ፣ ከከተማይቱም በገባም ላይም ትሰራለች፣ አዳራሾቹም እንደ ድሮም የሰው መኖሪያ ይሆናሉ። የምን መኖሪያ? የሰው መኖሪያ ይሆናሉ። ከእርሱም ዘንድም የምስጋና መዝሙርና ዘፈን፣ የምስጋና መዝሙር ይወጣሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ ቀድሞ እንደገና መልሼ ነው ምሰራት አለ። ማንን? ጽዮንን። ዛሬ የእኛን ነገር የሚሰራ አምላክ አለ። የንችን ነገር የእኛን ነገር እንደገና የሚያስተካክል አምላክ እንዳለን ነው የምናገራችሁ። ከእርሱም ዘንድሮ የምስጋና የመዝሙሩም ድምፅ ይወጣል። እኔም አበዛቸዋለሁ፣ አያንሱም። እኔም አከብራቸዋለሁ፣ ታናሽም አይሆኑም። አቤት አቤት የኔ ጌታ! ወድቋሉ፣ ነገራቸው አበቃ ብለው ታናሽ ሆኗሉ፣ ተዋርዷሉ። በቃ የጽዮን ነገር ሲባል እዚህ ጋር ሲመጣ እግዚአብሔር በኤርምያስ ተናገራት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም የሚናገራችሁ አምላክ እንዳለ ነው የምናገራችሁ። ልጆቹም እንደ ቀድሞ ይሆናሉ፣ ልጆቿም እንደ ቀድሞ ይሆናሉ። ማኅበራቸውም በፊቴ ጸንቶ ይኖራሉ። የሚያስጨንቋቸውም ሁሉ እቀጣለሁ። ምን የሚሏቸውን የሚያስጨንቋቸውን ሁሉ ምን እላለሁ? እቀጣለሁ። የሚያስጨንቋችሁን ሁሉ እቀጣለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እዛው ኤርምያስ፣ ትንቢተ ኤርምያስ 50:33 እስከ 34፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ልጆች የይሁዳ ልጆችም በአንድነት ተገብተዋል፣ የማይረኳቸውም ሁሉ በኃይል ይገዟቸዋል፣ ያለቅሱማል ዘንድ እንባ ብሏል ይልና ተቤዥቼሃለሁና ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ምድርም ያሳርፍ ዘንድ በባቢሎን የሚኖሩ ያውቅ ዘንድ በግዞትም ፈጽሜ ይዋጋታልና። ስለ እሷ እግዚአብሔር ይዋጋታል። ስለ እሷ እግዚአብሔር ይናገራታል። ስለ እሷ እግዚአብሔር ያወራላታል። ለዚህ እኔ እናገርላታለሁ አለ፣ እኔ አወራላታለሁ አለ። እስራኤልም ለእግዚአብሔር ቅዱስ ነበር፣ የቡቃያውም በኩርም ነበር። የበሉትም እንደ በደላቸው ይቆጥር፣ ክፋቱንም ክፉም ነገር ያገኙ ይላል እግዚአብሔር። ክፉ ነገር ነው ያገኛቸው በዛን ጊዜ ላይ ክፉ ነገር ነው ያስጨነቃቸው። ነገር ግን እግዚአብሔር በክፉ ፋንታ መልካምን መለሰ። በክፉ ፋንታ እንደ ቀድሞ ነገሯን መስራት ጀመረ። በጌታ በኢየሱስ ክርስቶስም እግዚአብሔር ነገራችሁን እንደ ቀድሞ ይሰራል። ጠላትሽን ባስጨነቀሽ መጠን በተራው እግዚአብሔር ያስጨንቀዋል። በሌላ ስፍራ ላይ ሲናገር ትንቢተ ኢሳይያስ 60:15 ላይ ቀድሞ የተተውሽና የተጠላሽ ነበርሻል።
አሁን ግን የምንን የልጅነትሽን ደስታ ምን እላለሁ? እመልሳለሁ። የምንን ደስታ? የልጅነትን ደስታ ምን እላለሁ? እመልሳለሁ። ቀድሞ ምን ያልሽ የተተውሽና የተጠላሽ ነበርሽ። አሁን ግን ምን አደርጋለሁ? የልጅነትሽን ደስታ ምን አደርጋለሁ? እመልሳለሁ። የምንን ደስታ? የልጅነትን ደስታ ምን አደርጋለሁ? እመልሳለሁ። እግዚአብሔር የልጅነትን ደስታ ይመልሳል። እግዚአብሔር ሞትን ወደ ሕይወት ይቀይራል። እግዚአብሔር የጠላትን ዓላማ የጨለማን ጉልበት ያፈርሰዋል። ለዚህ ቀድሞ የተተውሽና የተጠላሽ ነበርሽ። አሁን ግን የቀደመውን የልጅነትሽን ደስታ፣ የልጅነትሽን ሳቅ፣ የልጅነትሽን ሰላም እመልስልሻለሁ። ኢየሱስ ክርስቶስ ጌታ። ያም የተነገረው ለጽዮን ነው። ያንም የመጣላት ለጽዮን ነው። ለጽዮን የመጣላት ተስፋ ቃል ነው። ለዚህ ዛሬ እናገራለሁ፣ ተስፋ በቆረጣችሁ ባቃታችሁ ነገር ላይ እግዚአብሔር ጣልቃ ይገባል፣ ምርኳችሁ ይመለሳል። እግዚአብሔር እንደ ቀድሞ ነገርሽን ይሰራል። እግዚአብሔር እንደ ቀድሞ ነገርሽን ይጎበኛል። ሰላም ይሆናል። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ። ይህን ድምፅ ሰምታችሁ ምስክርነት ያላችሁ መስክሩ። ጌታ መልካም ነገር በሕይወታችሁ ያደርጋል። ዘመናችሁ ሁሉ የለመለመ ይሁን። ተባረኩ። ክፉ አያገኛችሁ፣ ጨለማ አያገኛችሁ፣ መርገም ይሰበር፣ ሰላም ይብዛላችሁ። ወንድማችሁ ዘሪሁን ነኝ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩበት። ለሌላውም ባረኩ፣ share አድርጉ። ተባረኩበት። እግዚአብሔር በሕይወታችሁ እንግዳ ነገር ያደርጋል። ነገርሽ ይመለሳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩ።